የኢትዮጵያን የምጣኔ ሀብት እድገት በተሟላ መልኩ ለማስቀጠል አሁን ላይ የማክሮ ኢኮኖሚ ፖሊሲ ሙሉ ትግበራ ይፋ ተደርጓል። የፖሊሲ ሙሉ ትግበራ የሀብት ብክነትን በማስቀረት ምርትን በመጨመርና ኢንቨስትመንትን በማሳደግ ረገድ አስተዋጽኦ የላቀ ነው የሚል ተስፋ ተጥሎበታል። የውጭ ምንዛሬና የክፍያ ሚዛንን እንዲሁም የፊስካል ደህንነት በማስተካከል የዜጎችን ተጠቃሚነት የሚያረጋግጥ ስለመሆኑም የዘርፉ ባለሙያዎች ይናገራሉ።
ኢኮኖሚውን ወደፊት ማራመድ ስለሚያስፈልግ ይሄንን ሪፎርም በቁርጠኝነት መንግስት ወስዶ እንዲሄድ ያደረገው ነገር ግፊቱ ይሄ ነው ማለት ነው። ስለዚህ በርካታ እንደምናውቀው በዋጋ ንረትም፣ በውጭ ምንዛሬ አቅርቦታችንም ላይ፣ በውጭ ሚዛን ክፍያ ሚዛን ላይም፣ በፊስካልም ላይ እንደዚሁ የተለያዩ ተግዳሮቶች በመኖራቸው እነዚህን መፍታት በማስፈለጉ ይሄ ነው ገፊው ምክንያት ማለት ነው። የህብረተሰቡንም ኑሮ ማሻሻል ሁላ ጭምር አስፈላጊ ስለሆነ ከዚህ ጋር ተያይዞ ያለውን ይሄንን በአንዴና ለመጨረሻ ጊዜ ችግሩን ፈቶ ወደፊት ለመሄድ ነው ማለት ነው።
በፕላንና ልማት ሚኒስቴር የልማት እቅድና የመንግስት ኢንቨስትመንት አስተዳደር ስራ አስፈጻሚ በረከት ፍስሐጽዮን የ10 ዓመት የልማት እቅድ በመንደፍ የመጀመሪያው ምዕራፍ ሀገር በቀል ኢኮኖሚ ማሻሻያ ተግባራዊ መደረጉን አስታውሰዋል። በመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ በታክስ አሰባሰብ፣ በመንግስት ወጪ አስተዳደርና ተያያዥ የኢኮኖሚ መስኮች ውጤት ተመዝግቦበታል ብለዋል። በመሆኑም የማክሮ ኢኮኖሚ ፖሊሲ ሙሉ ትግበራ በጠንካራ ሲቪል ሰርቪስ የገንዘብና የፊስካል ፖሊሲ አቅምን በመገንባት የውጭ ምንዛሪ አስተዳደር ስርዓትን ለማዘመን የሚያስችል መሆኑን አስረድተዋል።
በተለይ ከውጤታማ የሆነ የገንዘብ ፖሊሲ ጋር ከ fiscal policy ጋር የሚገናኘው ዋናው ጉዳይ የ foreign exchange የውጭ ምንዛሬ አስተዳደር ስርዓታችን ነው። እሱም ማዘመን በዋነኝነት ቀደም ብለንም እንዳልነው በውጤታማነት በሀገር በቀል economic reform አንድም ያልተገበርነው ነው። ኢኮኖሚውንም እየፈተኑ ያሉ ካሉ ጉዳዮች በጣም በከፍተኛ ደረጃ የሚጠቀስ ነው ማለት ነው። በዚህ አውድ ውስጥ ነው እንግዲህ የውጭ ምንዛሬ ተመን፣ የውጭ ምንዛሬ አስተዳደር ስርዓት ማዘመንና ከዛ ጋር ተያይዞ የሚመጡ የማሻሻያ ስራዎችን መታየት ያለባቸው ማለት ነው። እንግዲህ በዚህ ሁኔታ ነው የሁለተኛው ሀገር በቀል ኢኮኖሚ ሪፎርም በአንደኛው ሀገር በቀል ኢኮኖሚ ሪፎርም ያገኘናቸውን ውጤቶች በማስቀጠል ይበልጥ ደግሞ በማጥለቅ ውጤቶቹን በማሳደግና ኢኮኖሚ ያሉበትን መዋቅራዊ ችግሮች ለመፍታት ያለመው ማለት ነው።
በማክሮ ኢኮኖሚክ ፖሊሲ ትግበራው መንግስት የነዳጅ፣ ማዳበሪያ፣ ዘይት፣ መድኃኒትና ሌሎችም ላይ ድጎማ ማድረጉ ጉልህ ፋይዳ ያለው መሆኑን አማካሪው አንስተዋል።
የዚህ ሀገር በተለይ በምግብ ራሳቸውን ያልቻሉ ዝቅተኛ የሆኑ ህብረተሰቦች እስካሁን ባለው መንግስት የሚያደርገው ነገር የ productive safety net ወይም ደግሞ የማህበራዊ safety net የምንለውን ፕሮግራም ነው እስካሁን ድረስ implement ሲያደርግ የነበረው። ስለዚህ ብዙ ድሃ በዛ ታቅፎ በዛ እየተደገፈ ነው ያለው ይሄ ሀገር እንደምታውቁት። ስለዚህ እሱንም ማጠናከር እንፈልጋለን።
የ private sector ኡ ዋነኛ constraint የሆነውን የውጭ ምንዛሬ እጥረትን በመፍታት በተለይ የግብአት አቅርቦት የተሻለ እንዲሆን ያደርጋል። ይሄ ደግሞ በአጠቃላይ ያሉን ኢንቨስትመንቶችም የተሻለ የማምረት አቅም እንዲኖራቸው፣ የማምረት አቅማቸውም በተሻለ ሁኔታ እንዲጠቀሙ ያግዛል ማለት ነው። የውጭ ኢንቨስተሮች ደግሞ ሲመጡ learning ን በመፍጠር የተሻለ ዓለም አቀፍ ተወዳዳሪነታቸውን እንዲያጎለብት ያደርጋል። ከዛ ባለፈ በኢኮኖሚ ውስጥ የተሻለ እሴት ለሚያመነጩ ዘርፎች የውጭ ምንዛሪ አቅርቦቱ የተሻለ እንዲሆን ያደርጋል።
በፖሊሲ ትግበራው መነሻነት ከልማት አጋር ሀገራትና ተቋማት የሚገኝ የገንዘብ ድጋፍ በተሟላ መልኩ ለታለመለት ልማት ለማዋል ዝግጅት መደረጉን አንስተዋል። ለተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው ስኬታማነትም በተለይም ምሁራን፣ የፍትህ ተቋማት፣ የንግዱ ማህበረሰብ፣ አጠቃላይ ዜጎች የሚጠበቅባቸውን ሊወጡ እንደሚገባም አስገንዝበዋል።